ባልተለማመደው ክብር ወደ ኢሳይያስ እግዚአብሔር መጣ። እግዚአብሔርን በረዥም ዙፋኑና ከፍ ባለ መንበሩ ላይ ተቀምጦ አየሁት። ከዚያ በኋላ ሱራፌል ሲያመልኩት ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ከክብሩ የተነሳ ተሞልታለች እያሉ የእግዚአብሔርን ቅድስና ሲያውጁ በሰማይ ያለውን አምልኮ አየ አይደል? ኢሳይያስ አይኖቹ ተከፍቶ በሰማይ ያለውን፣ እነ ሱራፌል አልተጠቀሱም። ሌላ መጽሐፍ ክፍል ላይ ሱራፌልን አታገኙ። ለየት ያሉ መላእክቶችን አየ። ልዩ የሆነ የእግዚአብሔርን ክብር ማየት ጀመረ ኢሳይያስ። በሰማይ ያለውን ልዩ አምልኮ ማየት ጀመረ። ቅዱስ ቅዱስ እያሉ ስለ ቅድስናው ሲያውጁ ምድር ከክብሩ የተነሳ ተሞልታለች። ስለ እግዚአብሔር ክብር በምድር ዙሪያ ሁሉ ስለሸፈነው የእግዚአብሔር ክብር፣ እግዚአብሔር በምድር ዙሪያ ሊሰራ ስላለው ክብር ማወጅ ጀመሩ መላእክቶች። ከዛ ያም ብቻ አይደለም፣ የቤተ መቅደስ መሰረት ከጩኸቱ የተነሳ ሲናወጥ፣ ቤቱ ጢስ ሲሞላ፣ ልክ ሙሴ በሲና ተራራ ላይ የእግዚአብሔር ክብር ሲገለጥ እስራኤላውያን እንዳዩት አይነት ጢስ ተመለከተ። ከዛ በጣም ይገርማል። ይህንን ሲያይ ሃሌሉያ አለ። ብድግ ብሎ አልዘለም። ሃሌሉያ እንዴት ደስ ይላል የሚያስብል ነው አይደል? አሁን እግዚአብሔር በራእይ ሲገለጥላችሁ እንደሱ ነው የሚቀና። እንዴት ደስ ይላል። እግዚአብሔር ዛሬ እኮ ራእይ አየሁ ትላላችሁ ጠዋት ስትነሱ። እግዚአብሔር እኮ አሳየኝ። ልክ ነው፣ ያያችሁት ነገር ልክ ነው። ኢሳይያስ ግን እዚህ ቦታ ላይ ልዩ የሚያደርገው ይህንን ክብር በተመለከተ ጊዜ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ እንደገናም ደግሞ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ contaminate ንክኪ ውስጥ በመሆኔ አለ፣ እኔም ረክሼ ዓይኖቼ ይህንን ንጉሡን የሰራዊትን ጌታ አይተዋልና ወየው ጠፋሁ። ሱራፌልም አንዱ እየበረረ ወደ እኔ መጣ። እግዚአብሔር የኢሳይያስን ልብ አየለት። የኢሳይያስን ጩኸት አየለት። የውስጥ ጩኸት፣ የልብ ጩኸት። ሃሌሉያ ይሰማል። አሜን። እስኪ ይሰማል። የውስጥ ጩኸት፣ የልብ ጩኸት። ሃሌሉያ። እግዚአብሔር ወዲያው የሚገርም ነው። ከሱራፌል አንዱ እዛ ጋር ሲያመልኩ የነበሩት፣ የሚገርም ነው። ሰማይ ሲያመልኩ የነበሩት ይሄ ኃጢአተኛ ነኝ ረክሻለሁ የሚለው ሰው ጋር ተላኩ። እነዛ ቅዱስ የሆኑ፣ ንጹሕ የሆኑ፣ እግዚአብሔርን በብዙ ፍርሃት የሚያመልኩ መላእክቶች እየበረረ ከሱራፌል አንዱ መጣ። በመሰዊያው ላይ ካለው እሳት ፍም በጉጠት ወስዶ ከንፈሮቼን ዳሰሰ ይላል። ሃሌሉያ። ዛሬ መዳሰስ ይሆናል። ዛሬ መነካት ይሆናል። ይህ ቃል ዝም ብሎ አልመጣም ወገኖች። በጌታ በኢየሱስ ስም መነካት ይሆናል። ከእግዚአብሔር ጋር መነካካት ይሆናል ወገኖች። አሁን የሚያስፈልገን ይሄ ነው። ብዙ ያዳከመን ነገር አለ። ብዙ ድግግሞሽ የሆነ አሰልቺ ነገር አለ። የመለኮታዊ ንክኪ ግን ሲሆን ወገኖች ሆይ ሌላ ምዕራፍ በሕይወታችን ይሆናል። ሃሌሉያ። እግዚአብሔር ይህንን እንዲጮህ በምድር ዙሪያ ላይ እንደሚፈልግ ገብቶኛል። መነካት የሚሆን ብዙ የምንነካበት፣ ብዙ ነገሮቻችን የሚነኩበት ጉዳይ አለ። ወዲያው የሚገርማችሁ ይህ ብቻ አልሆነም። እግዚአብሔር ከዳሰሰው ኃጢአት ተሰረየልህ፣ በደል ተወገደልህ ካለው በኋላ እንደገና ጆሮውን ከፈተለት፣ ድምፅ መስማት ጀመረ። ሃሌሉያ። እግዚአብሔር ሲመጣ ዓይኖች ይከፈታሉ፣ መነካት ይሆናል፣ ጆሮም ይከፈታል። ሌላ ሰው፣ ሌላ ልምምድ ተራሷቸው ነው። ከዛ ዝም ብሎ መውጣትና መግባት ያቆማል። ጌታ የተባረከ ይሁን። ማንን እልካለሁ የሚል ድምፅ መጣለት። እግዚአብሔር አጀንዳውን ጠጋ ብሎ ሲያማክረው ታያላችሁ። እንደገና ደግሞ ማንስ ይሄድልናል? የስላሴ ውሳኔ ጥያቄ ወደ ኢሳያስ መጣለት። ስላሴ ነው እዚህ ቦታ ላይ የምታዩት plural ሆኖ ልክ ዘፍጥረት 1:26 ላይ እንዳለው እዚህ ጋር ሲመጣ ታያላችሁ። ማንን እልካለሁ? ማንስ ይሄድልናል? ኢሳያስ ሃሌሉያ የተነካ ሰው ስለሆነ ወዲያው እነሆኝ በእግዚአብሔር ሀሳብ አላቅማማም።
እዛው ለእግዚአብሔር መልስ ሲሰጥ ታያላችሁ። እግዚአብሔር ወደ እናንተ ሲመጣ፣ ዓይኖቻችሁን ሲከፍት፣ በሰማይ ያለውን ክብር ስታዩ፣ ጆሮቻችሁን እግዚአብሔር ሲከፍት፣ በሕይወታችሁ ላይ ፈውስ ሲመጣ፣ እውነተኛ የሆነ መለኮታዊ መነካት ሲመጣ፣ ያን ጊዜ እንዴት እነሆኝ አትሉ ለእግዚአብሔር ሀሳብ፣ ለእግዚአብሔር አጀንዳ። ያን ጊዜ እንዴት አትላኩለት? በመነካት የተላከ ሰው ደግሞ ለምድር በረከት ይሆናል። ወዲያው እግዚአብሔር ሂድ አለው። ሂድ ለዚህ ሕዝብ፣ መስማት ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። በዓይናቸው እንዳያዩ ዓይናቸውን አጨፍናል፣ በጆሮአቸው እንዳይሰሙ ጆሮአቸውን አደንቁራለሁ፣ እንዳያስተውሉ። ይህንን የሚገርም ከባድ የሆነ ስልጣን ለኢሳይያስ ሰጥቶት እግዚአብሔር ሲልከው እናያለን። የእግዚአብሔር ክብር ሲመጣ ወገኖች መውደቅ ነው የሚሆነው። ዛሬ መውደቅ ከባድ ነው በዚህ ዘመን። ግን በብሉይ ኪዳን ታሪክ ስትመለከቱ፣ አዲስ ኪዳን ላይም ስትመለከቱ፣ በእግዚአብሔር ፊት እግዚአብሔር በክብሩ ሲገለጥላቸው እንደነ ማኑሄ አይነት መሳፍንት 6 ላይ ሄዳችሁ ስትመለከቱ እግዚአብሔርን አይተናልና ወየው እንሞታለን አሉ። መልአክ ተገለጠላቸው፣ አወራቸው በቅርብ፣ መስዋዕት ሁሉ አምጥቶ ሰጡት። ከዚያ በኋላ እግዚአብሔርን አይተናልና ወየው እንሞታለን አሉ። እንደገና ደግሞ ጌዲዮንን ስትመለከቱ፣ የነማኑሄ መሳፍንት 13፣ ጌዲዮንን ስትመለከቱ መሳፍንት 6 ላይ ተመሳሳይ ነገር ትመለከታላችሁ። የእግዚአብሔር ክብር ሲመጣ ይጥላል ወገኖች። ይጥላል ስላችሁ physical የሆነ መውደቅ ከዛ ያለፈ ነገር ነው። እግዚአብሔር ልባችሁን ለራሱ ይጥላል። እግዚአብሔር መንፈሳችሁ እግሮቹ ስር ይጥላል። ለሐሳቡ ያንበረክካችኋል ማለት ነው። የእግዚአብሔር ክብር ሲመጣ በኢየሱስ ስም እሱ ክብር ይምጣልን ወገኖች። ይህ የሚያንበረክክ ክብር፣ የሚያሸንፍ ክብር፣ አንዳንድ ያልወደቁ ነገሮቻችንን የሚያንበረክክልን ክብር ሲመጣ ዳንኤል ላይ ያለውን እስቲ እንመልከት። ምዕራፍ 10 ላይ ዳንኤል ይህንን ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀርኩ፣ ዲዳም ሆንኩ። እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ። የዚያም ጊዜ አፌን ከፍቼ ተናገርኩ። በፊቴም ቆሞ የነበረው ጌታዬ ሆይ፣ ከራእዩ የተነሳ ሕመሜ መጣብኝ፣ ኃይልም አጣሁ። ይገርም። ይህ የጌታ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል? መልአኩን ነው የሚለው። አሁንም ኃይል አጣሁ፣ እስትንፋስም አልቀረልኝም አልሁት። ደግሞ ሰው የሚመስል ዳሰሰኝ፣ አበረታኝ ይላል። ሃሌሉያ። የእግዚአብሔር ክብር ሲመጣ እንደታመመ ሰው ሆነ ዳንኤል። ራእዩ ከባድ ስለሆነ፣ ክብሩ ከባድ ስለሆነ መሸከም አልቻለም። ኦ ወገኖች፣ ይሄ ክብር በጣም የሚገርማችሁ፣ ይሄ አሁን የምናወራው ክብር ገና ስላልተለማመድነው እንግዳ ነገር ነው። በጌታ በኢየሱስ ስም እግዚአብሔር ወደዚህ ለየት ወዳለ ክብር ውስጥ ያስገባል። ኢሳይያስ ዓይኖቹ የተከፈቱለት ከተመለከተው ራእይ ባሻገር የእግዚአብሔርን ቅድስና ኃይል በጥልቀት ስለነበር የተመለከተው የእግዚአብሔርን የቅድስና ኃይል አይቶ ራሱን ሲመለከት ወደቀ። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ከክብሩ የተነሳ ተሞልታለች እያሉ ሲጮሁ ኢሳይያስ መንፈስ ውስጥ ሌላ መልእክት ነበር። የእግዚአብሔር የቅድስና ውበት ያይ ነበር። የእግዚአብሔርን ግርማ ያይ ነበር። ከዚያ በኋላ መቆም